በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። የትምክህት መጥፎነት። ትምክህት የመርዝ ተክል፣ ቅናትን፣ ጥላቻንና በቀልን የሚያስከትል ወረርሽኝ ነው። የእግዚአብሔርን ክብር የሚነጥቅ የማይታይ ሌባ ነው። በሰውና በእግዚአብሔር ፊት የተናቀ የዲያብሎስ ግኝት ነው። በአባታችን በሊቀ ዲያቆን ሀቢብ ጊዮርጊስ የቀረበ መንፈሳዊ ምክር። Like እና share በማድረግ ይጀምሩ። ትምክህት የክፋት ሁሉ መነሻ ነው። ትምክህት ወደ ሲኦል ከሚጋልብ፣ እግዚአብሔርን በማምለክ ደካማ ከሆነ፣ እርኩሰትን ከሚወድ፣ ከበጎነት ውጭ ከሆነ፣ ከእግዚአብሔር ከራቀ ትዕቢተኛ ልብ የሚመጣ ነው። ትምክህት አንድን ሰው የሌሎችን ጉድለት የሚነቅስ እንዲሆን ያደርገዋል። ይህ ደግሞ የልብ መቆሸሽን ምልክት ወይም በነፍስ ላይ እንከን የመኖሩን ከእግዚአብሔር ጸጋ የመለየት ማሳያ ነው። እንዴት ያለ አስከፊ በደል ነው! ምን ያህልስ አስቀያሚ ነው! በጎነትን ሁሉ የሚያጠፋ ተናካሽ አውሬን ይመስላል። ትምክህት የበላይነትን ለማግኘት እንደ እሳት መንደድ፣ ክብርንና የግርማ ሞገስን ጥም ለማርካት መጋለብ ነው። ትምክህት መልአክንስ የጣለ አይደለምን? አንተ የንጋት ልጅ አጥቢያ ኮከብ ሆይ እንዴት ከሰማይ ወደቅህ? ይላል ኢሳይያስ 14 ከቁጥር 12 ላይ። ለአምላክነት ጓጉቶ ለጠላት በታዘዘ ጊዜ አዳምን ያዋረደውና ከጸጋው ያራቆተው ራስን ከፍ ከፍ አድርጎ የማሰብ ምክንያት አልነበረምን? ሀገራትን ያወደመ፣ መንግስታትን የገለበጠ፣ ዙፋናትን የሚያጠፋ ትምክህት አይደለምን? ብዙ የተከበሩና የተመሰገኑ ሰዎችን ትምክህታቸው የቀንን ብርሃንና የፀሐይን መውጣት ማየት እንደማይችሉ የሌሊት ወፎች ሲያደርጋቸው አላያቸውምን? እንዲህ ላሉት ሁሉ በትምክህታቸውና በመኩራራታቸው ምክንያት ከስልጣናቸውና ከደረጃቸው ተዋርደው ስልጣንና ማዕረጋቸው ጠፍቶ ትዝታ ሆኖባቸዋል። እንደነገርኳችሁ ትምክህት የእግዚአብሔር የሆነውን ሰርቆ ለተናቀውና ለተዋረደው ለሰው ልጅ የሚሰጥ ቀማኛ ነው። ትምክህት የእግዚአብሔርን ክብር ለመጋራት ይወዳል። ወደ ጌታችን ኢየሱስ ክርስቶስ ተመልከቱ፣ እርሱም የሕማም ሰው ደዌንም የሚያውቅ እንደሆነ ትረዳላችሁ። ኢሳይያስ 53 ከቁጥር 3። በግርግም ተወለደ፣ በድህነት ኖረ፣ መናቅንም ቀመሰ። ሕይወቱ የትህትናና የየዋህነት ነበር። ይህን ያደረገውም ኩራታችንን ሊያጠፋ ትምክህታችንንና መታበያችንንም ሊያፈርስ ነው። በማንኛውም ነገር በራስህ አትታመን። ሐዋርያው ቅዱስ ጳውሎስ ሌሎች ሁሉ ቢክዱህ እኔ ግን አልክድም ብሎ በራሱ ባይተማመን ኖሮ አይወድቅም ነበር። ማቴዎስ 26 ከቁጥር 33። እኔም በደስታዬ ለዘላለም አልታወክም አልኩ። አቤቱ በፈቃድህ ለሕይወቴ ኃይልን ሰጠሃት፣ ፊትህን መለስክ፣ እኔም ደነገጥኩ። መዝሙር 30 ከቁጥር 6 እስከ 7። እኔም በደስታዬ ለዘላለም አልታወክም አልኩ። አቤቱ በፈቃድህ ለሕይወቴ ኃይልን ሰጠሃት፣ ፊትህን መለስክ፣ እኔም ደነገጥኩ። ቁሳዊም ሆነ መንፈሳዊ ሀብት ቢኖርህ፣ ከፍ ያለ የበጎነት ደረጃ ቢኖርህ፣ ሙት የማስነሳት፣ አጋንንትን የማውጣት፣ ሕሙማን የመፈወስ ጸጋ ቢኖርህ ራስህ ያመጣው ጸጋ አይደለምና ለራስህ አንድም ቦታ አትስ። ልብህ ሲታበይና ሲመካ ቀጥሎ እንደምትወድቅና በጎ ነገሮችህ የመውደቅ ምክንያቶችና የመዋረድህ መንስኤ እንደሚሆኑ እወቅ። አንተ ሰው ያንተ የሆነ አንዳች ነገር ሳይኖር ለምን ትታበያለህ? ያለህ ነገር ሁሉ የእግዚአብሔር አይደለምን? በእግዚአብሔር ላይ ትታበያለህን? በውኑ መጥረቢያ በሚቆርጥበት ሰው ላይ ይመካልን? ወይስ መጋዝ በሚስበው ላይ ይንጓደዳልን? ይህስ በትር የሚያነሳውን እንደ መነቅነቅ፣ ዘንግም እንጨት ያይደለውን እንደ ማንሳት ያህል ነው። ኢሳይያስ 10 ከቁጥር 13። አንተ በራሱ መንቀሳቀስ የማይችል በእግዚአብሔር እጅ ያለ በትር ነህ እንጂ ምንም አይደለህም። እርሱ ያንቀሳቅስሃል፣ እንደወደደ መጠን በወደደበት ጊዜ ወደ ወደደው ይመራሃል። የዓለምን ጠቢባንስ ያሳፍር ዘንድ እግዚአብሔር የተናቁትንና አላዋቂዎችን አልመረጠምን? ነገር ግን እግዚአብሔር ጥበበኞችን እንዲያሳፍር የዓለምን ሞኝ ነገር መረጠ። ብርቱንም ነገር እንዲያሳፍር እግዚአብሔር የዓለምን ደካማ ነገር መረጠ። እግዚአብሔርም የሆነውን ነገር እንዲያጠፋ የዓለምን ምናምንቴ ነገር፣ የተናቀውንም ነገር፣ ያልሆነውንም ነገር መረጠ። ሥጋን የለበሰ ሁሉ በእግዚአብሔር ፊት እንዳይመካ። አንደኛ ቆሮንቶስ ምዕራፍ 1 ከቁጥር 27። አንዱ ምንም ሳይሆን ምንም የሆነ ቢመስለው ራሱን ያታልላልና። ማንም አንዳች የሚያውቅ ቢመስለው ሊያውቅ እንደሚገባው ገና አላወቀም። ማንም ግን እግዚአብሔርን ቢወድ እርሱ በእርሱ ዘንድ የታወቀ ነው። በክርስቶስም በኩል ወደ እግዚአብሔር እንዲህ ያለ እምነት አለን። ብቃታችን ከእግዚአብሔር ነው እንጂ በገዛ እጃችን እንደሚሆን አንዳችስ እንኳ ልናስብ ራሳችን የበቃን አይደለንም። ሁለተኛ ቆሮንቶስ ምዕራፍ 3 ከቁጥር 4። በኃይልህና ጥንካሬ አትታበይ። እግዚአብሔር እንዲህ ይላል፣ ዓለሙን ስለ ክፋታቸው ክፉዎችንም ስለ በደላቸው እቀጣለሁ፣ የትዕቢተኞችንም ኩራት አዋርዳለሁ። የቱንም ያክል ኃያል ብትሆን አትታበይ፣ አትመካ። በኃያልነት አትፎክር። ምክንያቱም እግዚአብሔር ትዕቢተኞችን ያዋርዳል፣ የሚኮሩትንም ዝቅ ያደርጋል። በኃይሉና በስልጣኑ የተመካውንም ጎልያድን ተመልከት። በእጁ አንድም ሰይፍ ያልያዘው ትንሹ ዳዊት በእግዚአብሔር ኃይል በገዛ ሰይፉ አንገቱን ቆርጦታል። ንጉሥ በሰራዊቱ ብዛት አይድንም፣ ኃያልም በኃይሉ ብዛት አያመልጥም። በቀስቴ የምታመን አይደለሁምና ሰይፌም አያድነኝምና። ከኃይል ይልቅ ጥበብ ይሻላል፣ ጠቢብም ከጉልበተኛ ይሻላል። የነፍስ ክብር እውነተኛ ኃይልና ትክክለኛ ጥንካሬ ነው። ይህ ጥንካሬ አንዳች ክፉ ነገር እንዳያስፈራን የሚያደርግ ብዙ መከራና ስቃይን ለመቋቋም የሚያስችል ነው። ይህ እውነተኛ ጥንካሬ ሌላ ጥንካሬ ሊተካከለው የማይችል ነው። የቱንም ያክል ጠንካራና ኃይለኛ ብትሆን ልትመካ አይገባም። ምክንያቱም ይህን ጥንካሬ እግዚአብሔር ለእንስሳትም ሰጥቷቸዋል። የነፍስ ጥንካሬ ግን እውነተኛ ክብር ነው። ሰዎች ባንተ ላይ የሚናገሩትን ትንሽ ክፉ ቃል በመስማት የምትረበሽ ከሆነ እንዴት ነፍስ ጥንካሬ እንዲኖረህ ትጠብቃለህ? እውነተኛ ጠንካራ ከሆንክ ከባድ ችግርና ጥቃቶች ሲደርሱብህ አትታወክም። እንዲያውም ችግር ያደረሰብህን ሰው ይቅር ትላለህ። ችግር በሚያደርስብህ ጊዜ የምትረበሽና ራስን መግዛት የማትችል ከሆነ ግን ደካማና ራሱን መግዛት የማይችል ነህ ማለት ነው። በምኞትና በሕመም ከመሸነፍ በቀር ደካማነት የለም። ክብርህና ጥንካሬህ ወዴት አለ? የረከሰ ምኞትህ ድል የሚነሳ ከሆነ እብሪትህ፣ ኃይልህና ጥንካሬህ የት ደረሰ? ያደርስህ ይሆን? ጠንካራና ኃያል ከሆንክስ ጠላት ሳያሸንፍህ በፊት እስቲ መቃብርን አሸንፍ፣ ሞትንም ድል አድርግ። አንተ እብሪተኛ ሆይ ጠንካራነትህን እያሳየህ አይደለም። ነገር ግን ይህ ሁሉ ትምክህት ከንቱ መሆኑን እውነተኛውን የነፍስ ጥንካሬና የሚሰጠውን ውስጣዊ ክብር እወቅ። ኃጢአትን መቋቋም ከቻልክ ትልቅ ኃይል አለ። ክፉ ሐሳቦችን መግደል የቻሉ የድል አክሊልን ሊጎናጸፍ የሚገባቸው ድል አድራጊዎችና ጀግኖች ናቸው። ስጋዊ ውበትን መናቅ። ጠቢቡ እንዲህ ብሎ ነበር፣ ውበት ሐሰት ነው፣ ደምግባትም ከንቱ ነው። ምሳሌ 31 ከቁጥር 30። ብዙ ነገሮች ከውበታቸውና ከማራኪነታቸው የተነሳ የፈጠራቸውን አምላክ ክብር ይናገራሉ። ነገር ግን ብዙ ሰዎች በዚህ የተፈጥሮ ውበት ቢደነቁም ስለ ድንቅ ፍጥረቱ ለእግዚአብሔር ክብር አይሰጡም። እንዴት ያሳዝናል! የአቤሴሎም የፀጉሩ ውበትና ገጽታው ለሞቱ ምክንያት ነበር። ሕፃናት ውብ ስዕል ተሰቅሎ ሲያዩ በጣም ይሳባሉ። ለጥቂት ጊዜም አንጋጠው በማየት ይቆያሉ። አንተ ግን ውበትን ባየህ ቁጥር እንደ ሕፃናት ቆመህ የምታይ አትሁን። ይልቁንስ በዚያ ውበት ውስጥ ያለውን ትልቅ ትምህርት አስተውል። ያን ጊዜ የፈጣሪን ታላቅነትና እርሱ የፈጠራቸውን ነገሮች የውበት ዳርቻ እንደሆኑ ትረዳለህ። አንተ እያየኸው ያለው ውብ ነገርም የማይመረመረው ከፈጣሪ ውበት የተገኘ በውቅያኖስ ውስጥ እንዳለ ጠብታ መሆኑን አስታውስ። በስጋዊ ውበት አትማረክ። ይልቅስ ውስጣዊን የነፍስ ውበት በመመርመር የስጋን ውበት ከመንፈስ ውበት ለይ። የምትረዳው ነገር ስጋ የትሎች ምግብ መሆኑንና የሚበሰብስና ሽታን የሚያመጣ መሆኑን ነው። ውጭውን አትመልከት። ውስጣዊውን ማንነት የሚቆጣጠረውን ውስጠኛውን ተመልከት። በውጫዊ ውበት አትማረክ፣ ምክንያቱም ውጫዊ ውበት ከንቱ ነው። ውጫዊ ውበት የጊዜ ብዛት ያደነዝዘዋል፣ በሽታ ያበላሸዋል፣ ውሎ አድሮም ይሞታል። እጅግ የሚማርክ ውብና ብርቱ የሆነ ሰውነት በትሎችና በምስጦች ሲበላ አይተሃል። ይህ አስደናቂና ማራኪ ሰው አንድ ቀን አንደበቱ ተይዞ ይሞታል ብለህ ትገምት ነበር። እነዚያ ማራኪ ዓይኖችስ ወደ ተፈጠሩበት መሬት ተመልሰው ትቢያ ይሆናሉ ብለህ ትገምት ነበርን? ዘፍጥረት 3 ከቁጥር 19። ሥጋ ለባሽ ሁሉ ሳር ነው፣ ክብሩም ሁሉ እንደ ምድረ በዳ አበባ ነው። የእግዚአብሔር እስትንፋስ ይነፍስበታልና ሳሩ ይደርቃል፣ አበባውም ይረግፋል። በእውነት ሕዝቡ ሳር ነው። ኢሳይያስ 40 ከቁጥር 6 እስከ 7። የወጣትነት ውበት በዕድሜ ብዛት ይከስማል። እውነተኛው ውበት ግን አይከስምም፣ አይሞትም። የማይደበዝዝ የማይለወጥና በሞት የማይጠፋ ነው። ይህ እውነተኛ ውበት የሚገኘው በእግዚአብሔር አርአያና አምሳል በተፈጠረችው የማትሞት ነፍስ ውስጥ ብቻ ነው። ዘፍጥረት 2 ከቁጥር 26 እስከ 27። ሌላ ውበት ይደበዝዛል፣ ደምግባትም ሁሉ ያልፋል። ነፍስ ስለ ውስጣዊ ውበት መጨነቅ ስትጀምር በዙሪያዋ ባሉ ፍጡራን ላይ ያለውን ውበት ትንቃለች። በዙሪያ ያሉትን ፍጥረታትን አስደናቂ ነገሮች ሁሉ ልታይ ትችላለህ። ካንተ ነፍስ በስተቀር በእግዚአብሔር አርአያና አምሳል የተፈጠረ አንድም የለም። የተወደድከው ሆይ እግዚአብሔር ላንተ ከሕሊና በላይ የሆነውን የመጨረሻውን ውበት አጎናጽፎሃል። እውነተኛውን ውበት የምትፈልግ ከሆነ ራስን በበጎነትና በክርስቲያናዊ አኗኗር አጓጓዝ አስጊጠው። ክፉ ነገሮችን በማየትና በመጥፎ ጠባይ አትቆሽሽ። ምናልባት አንድን ሰው ውብና ማራኪ ሆኖ ታየው ይሆናል። ነፍሱ ግን በክፋት ውስጥ ሰጥማለች። በውስጡ ግን በኃጢአት እየታወከ ነው። በብዙ ጥፋቶች ጥላሸትም ጠቁሯል። በአንጻሩ የሚማርክ ገጽታ የሌለው ሰው ልታይ ትችላለህ። ነፍሱ ግን በበጎነትና በቅድስና አኗኗር የተዋበች ልትሆን ትችላለች። ስለዚህ እባክህ ሁልጊዜ ውስጣዊ ማንነትን መርምር እንጂ ውጫዊ ውበትን አትመልከት። ወዳጅ ሆይ ሕይወት የማያቋርጥ ውጊያ ነው።
የሰው ልጅ ሕይወት ፈጽሞ በማያበቃና ፈጽሞ በማይጠናቀቅ መንፈሳዊ ውጊያና ስነ ልቦናዊ ትግል የተሞላ ነው። ሥጋ እስካልሞተና በምኞቶች የተሞላ እስከሆነ ድረስ ዲያብሎስ በነፍስ ላይ ጦርነትን ያውጃል። ሞት ሆይ መውጊያህ የት አለ? ሲኦል ሆይ ድል መንሳትህ የት አለ? ብለን በድል አድራጊነት እስካልጮክን ድረስ ትግሉን አያቆምም፣ አያፍርምም። አንደኛ ቆሮንቶስ ምዕራፍ 15 ከቁጥር 25። በሥጋ እስከኖርን ድረስ መሳሪያዎችንና የሚንቀለቀል እሳት አለ። በሰውነታችን ውስጥ ያለች ነፍሳችንም ከየአቅጣጫው በኃይለኛ ነፋሳት እንደምትንገላታ በማዕበል መካከል እንዳለች መርከብ ናት። እሳቱ እንደተቀጣጠለ ምድጃ ልትሉ ትችላላችሁ። ስለዚህ ሰው ሆይ በዚህች ዓለም ላይ ደህንነት አይሰማ። ምክንያቱም እየሄድክ ያለው እንቅፋትን በተሞላ መንገድ ላይ ነው። ጠላት ዲያብሎስም አንተን ለማጥቃት የሚችለውን ሁሉ እያደረገ ነው። ከአንተ ሕይወት ላይ ያለውን ጸጋ ሊነጥቅህ ስለሚፈልግ አንተን መዋጋት አያቆምም። ያለውን ኃይልም አንተን ለመቃወም ይጠቀማል። እረፍት አያደርግም። አንተን መዋጋትን አያቆምም። ስለዚህ ንቁና ጠንቃቃ ሁን። አትመነው። ተንኮሎቹንና ማሰናከያዎቹን አሳንሰህ አትመልከታቸው። ሁልጊዜ እርሱን ለመዋጋትና ድል ለማድረግ ከልዑል አምላክ ድል ከማይነሳው ከጌታችን ከኢየሱስ ክርስቶስ ቸርነቱን ለምን። ከፈተና ነፃ እሆናለሁ፣ ከሕመም ነፃ እሆናለሁ ብለህ በማመን አትታለል። እንዲህ ባሰብክ ጊዜ ባላጋራችሁ ዲያብሎስ የሚወጣውን ፈልጎ እንደሚያገሳ አንበሳ ይዞራልና ባለው በሰላና ምቾት ውስጥ እንደሆንክ ማሰብ በጀመርክ ጊዜ በአደጋ ውስጥ ነህ። ምክንያቱም በሚያስፈራ ገጽታ ዲያብሎስ ሊዋጋ ሸምቋል። በፈተና አትፍራ፣ ልብህም ስለ ፈተና ምክንያት አይታወክ። ምክንያቱም ፈተናውን ከተወጣ ክፉን የማሸነፍህና ማረጋገጫ ታገኛለህ። ስለዚህ ምንም እንኳን ፈተናዎቹን ማሰናከያዎቹን እያፈራረቀ ሊያስቆጣህና ሊበቀልህ ቢሞክርም ድል ታደርገው ዘንድ በእምነትህ ጽኑ ሁን። ይህ ጠላት በእጆቹ መዳፍ ውስጥ ያሉትን በመዋጋት ጊዜውን አያባክንም። ነገር ግን ጠንክረው የሚዋጉትንና የሚያጠቁትን ይዋጋቸዋል። አንድ ጊዜ ካሸነፍከው ድል ሁል ጊዜ ያንተ ትሆናለች። በየጊዜውም ትቀጠቅጠዋለህ፣ ከዚያም ታስደነግጠዋለህ። ወደ ፈተና እንዳትገባ የምትታገል የምትዋጋና ሁልጊዜ ንቁ ሁን። የሚንበለበለውን ክፉ ነገር ሁሉ ለማባረር እንድትችል ሁሉንም መንፈሳዊ መሳሪያዎች ሁሉ ተጠቀም። እናም በቀረውስ በጌታና በኃይሉ ችሎት የበረታችሁ ሁኑ። የዲያብሎስን ሽንገላ ትቃወሙ ዘንድ እንዲቻላችሁ የእግዚአብሔርን ዕቃ ጦር ሁሉ ልበሱ። መጋደላችን ከደምና ከሥጋ ጋር አይደለምና ከአለቆችና ከሥልጣናት ጋር ከዚህም ከጨለማ ዓለም ገዢዎች ጋር በሰማያዊ ስፍራ ካለ ከክፋት መንፈሳውያን ሰራዊት ጋር ነው እንጂ። ስለዚህ በክፉ ቀን ለመቃወም ሁሉንም ፈጽማችሁ ለመቆም እንድትችሉ የእግዚአብሔርን ዕቃ ጦር ሁሉ አንሱ። እንግዲህ ወገባችሁን በእውነት ታጥቃችሁ የጽድቅንም ጥሩር ለብሳችሁ በሰላም ወንጌልም በመዘጋጀት እግሮቻችሁ ተጫምተው ቁሙ። በሁሉም ላይ ጨምራችሁ የሚለበሱትንም የክፉንም ፍላጻዎች ሁሉ ልታጠፉ የምትችሉበትን የእምነትን ጋሻ አንሱ። የመዳንንም ራስ ቁር የመንፈስንም ሰይፍ ያዙ፣ እርሱም የእግዚአብሔር ቃል ነው። በጸሎትና በልመናም ሁሉ ዘወትር በመንፈስ ጸልዩ። በዚህም ሐሳብ ስለ ቅዱሳን ሁሉ እየለመናችሁ በመጽናት ሁሉ ትጉ። ኤፌሶን 6 ከቁጥር 10 እስከ 18። ከጠላቱ አጠገብ ያለ ወታደር ሊያንቀላፋና ሊተኛ አይችልም። ይልቅስ ሁልጊዜ ለመዋጋት ንቁና ዝግጁ ይሆናል። ጥሩ መርከበኛ የአየሩን ሁኔታ በደንብ ያጠናል። በማዕበልና በሞገድ መካከል እንኳን መርከቡን ከስጥመት ለማዳን መቅዘፊያውን አይለቅም። አንተም በየጊዜውና ጠላትህ የሚያመጣብህን ፈተና ለመቃወም እንዲሁ ንቃ፣ ጠንቃቃ፣ ትጉህና የታጠቀ መሆን አለብህ። ጠቢብና ጥንቁቅ ሁን፣ ጠላትህንም ሳያገኝህ አግኘው። ራስህን በነገር ሁሉ ጠብቅ፣ ሁልጊዜም እግዚአብሔርን መጠጊያ አድርግ። ከጠላት ፈተና ተጠንቀቅ። ዲያብሎስ ቀስቱን ሲወረውርብንና በውጊያው ሲያውከን ይህ በእኛ ላይ ብቻ የተደረገ ቁጣና ጠላትነት አይደለም። ምክንያቱም እርሱ የእግዚአብሔርንም ጠላት በእኛ ላይ የሚደርሰው መከራ በእግዚአብሔር ላይ የሚደረግም ተቃውሞ ነውና። ዲያብሎስ እግዚአብሔርን ማጥቃት ባለመቻሉ ፍጥረታቱን በማታለልና ከእርሱ ጋር ወደ ዘላለማዊ ቅጣት እንዲገቡ በማድረግ ሊበቀለው ይጥራል። ተወደድከው ሆይ ይህንን ነገር አስተውል። ዲያብሎስን ስትቃወመውና ስትዋጋው ክፉን ነገር ከእናንተ እያራቃችሁ ብቻ አይደለም፣ ለእግዚአብሔርም ክብር እየተዋጋ ነው። ስለዚህም የክፉን ዲያብሎስ ማማለያና መደለያ በመቀበል እግዚአብሔርን ከማሳዘን ይልቅ ፈተናውን በጽናት ስትታገል በውጊያው ላይ ብትሞት ይሻልሃል። ለፍታም ቢሆን ብቻ እየተዋጋ እንዳለ አድርገህ አታስብ። ምክንያቱም እግዚአብሔር በጠላት ላይ ድል መንሳትን ይሰጥሃል። አቤቱ አምላኬ ሆይ ተነስ፣ እጅህም ከፍ ከፍ ትበል፣ ድሆችን አትርሳ። ኃጢአተኛ ስለምን እግዚአብሔርን አስቆጣው፣ በልቡ አይመራመረኝም ይላልና። መዝሙር 10 ከቁጥር 12 እስከ 13። ጥሩርና ጋሻን ያዝ፣ እኔንም ለመርዳት ተነስ፣ ሰይፍህንም እዘዝ። የሚያሳድዱኝንም መንገዳቸውን ዝጋ። ነፍሴን መድኃኒትሽ እኔ ነኝ በላት። መዝሙር 35 ከቁጥር 2 እስከ 3። አሁንም ያዕቆብ ሆይ የፈጠረ እስራኤልም ሆይ የሠራህ እግዚአብሔር እንዲህ ይላል፣ ተቤዥቼሃለሁና አትፍራ፣ በስምህም ጠርቼሃለሁ፣ አንተ የኔ ነህ። በውሃ ውስጥ ባለፍክ ጊዜ ከአንተ ጋር እሆናለሁ፣ በወንዞችም ውስጥ ባለፍክ ጊዜ አያሰጥሙህም፣ በእሳትም ውስጥ በሄድክ ጊዜ አትቃጠልም፣ ነበልባሉም አይፈጅህም። ኢሳይያስ 43 ከቁጥር 1 እስከ 2። በነፍሳችን ላይ ደካማነትን እስካላየ ድረስ ሰይጣን አያጠቃንም። ጎበዝ አዳኝ ወፎችን ለማደን እንደሚያደርገው ዲያብሎስም ወጥመዱን በማስገባት ሁልጊዜ ከኛ ላይ ቀዳዳን ይፈልጋል። ብዙ ጊዜም ይዋጋናል፣ ይሸነግለናል፣ በምኞቶቻችንም እየገባ ያገኘናል። አዳምን በሔዋን፣ ሶምሶንን በደሊላ፣ ንጉሥ ሰሎሞንን በእንግዶች ሴቶች ፍቅር፣ የአስቆሮቱ ይሁዳንም በገንዘብ ፍቅር እንደጣላቸው አላየህም? ስለዚህ እንደ ጎበዝ ሐኪም ሁን፣ ጉድለትህንና ሕመምህንም አክም። ኩራትህን በትሕትናና በየዋህነት ድል አድርገው። የትዕቢት በሽታህንም አንተነትህን በመናቅ ፈውሰው። በተአምራትና በታላቅ ነገሮችም ከመመካት ተጠበቅ። ምክንያቱም ዲያብሎስ ራሱ የብርሃን መልአክ መምሰል ይችላል። በስብ ውስጥ መርዙን ሊከት፣ በማጥመጃው ዘንግም ውስጥም የመደለያ ጣፋጭ ምግብን ሊያደርግና መልካምና ጠቃሚ ነገርንም ይከተላል ብለህ እንድታምን ሊያታልልህ ይችላል። አንተ ግን ፈጽሞ አትታለል፣ በከንቱም አትነዳ። ይልቅስ ከዲያብሎስ ጥቃት ትጠበቅ ዘንድ ሁሉን ነገር አስተውልና መርምር። ይሁዳ ጌታውን አልከዳምን? ኢዮአብስ ወዳጅና የሚታመን ሰው መስሎ አሜሳይን አልገደለውምን? አንደኛ ነገሥት ምዕራፍ 20 ከቁጥር 9። በእግዚአብሔር ታመን፣ ከመሪ በላይ አጥብቀህ ያዘው፣ ሁሉን ነገር ወደ እርሱ አምጣው፣ ድጋፍና መጠጊያ አድርገው፣ እርሱ ሁለንተናህን አድርገው፣ እርሱን ሁለንተና አድርገው እያለ የአባታችን የሊቀ ዲያቆን ሀቢበ ጊዮርጊስ መንፈሳዊ ምክር ይቀጥላል። ውድ የምክረ ቅዱሳን ቤተሰቦች፣ የሰማነውን የቅዱሳን ምክር ሰምተንና በውስጣችን ይዘን ወደ ሕይወታችን እንተገብር ዘንድ ከትዕቢትና ከትምክህት እንጠበቅ ዘንድ የእግዚአብሔር ቅዱስ ፈቃድ ይሁንልን። የእመቤታችን የቅድስት ድንግል ማርያም ምልጃና ጸሎት እንዲሁም የቅዱሳን በረከት አይለየን፣ አሜን።